መንግስት ቅድሚያ ሊሰጣቸው የሚገቡ ጉዳዮችን በመለየት ሊሰራ እንደሚገባ የተለያዩ ከተሞች ነዋሪዎች ጠየቁ። በሀገሪቱ በተለያዩ ከተሞች ህዝባዊ ውይይት እየተካሄደ ነው። የአዊ ብሔረሰብ አስተዳደር በአሸባሪ ቡድን ከዋግምራ ብሔረሰብ ዞን ለተፈናቀሉ ወገኖች የሚውል ከ3 ሚሊዮን ብር በላይ የሚገመት የምግብ ድጋፍ አደረገ። ጤና ይስጥልን፣ እንደምን ውላችኋል ተመልካቾቻችን። 6 ሰዓት ሆነዋል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የእኩለ ቀን ዜናችን ጀመረ። ወደ መጀመሪያው ዜና አልፋለሁ። መሰለ ገብሮት ነኝ። የአፋር ክልል ምክር ቤት ከ253 ሚሊዮን ብር በላይ ተጨማሪ በጀትን አጸደቀ። መደበኛ ጉባኤውን የተለያዩ ውሳኔዎችን በማሳለፍም አጠናቋል። በተለይ በህወሓት ወረራ ምክንያት የተፈናቀሉ ዜጋዎች መልሶ በማቋቋምና የሽብር ቡድኑን ወረራ በመመከት በኩል ስራዎች እንዲሰሩ አቅጣጫ አስቀምጠዋል። በተለያዩ የሀገሪቱ አካባቢዎች በአሁኑ ሰዓት የህዝባዊ ውይይት እየተካሄደ ይገኛል። ከእነዚህ ውስጥ አንዱ በደቡብ ምዕራብ ኢትዮጵያ ህዝቦች ክልል በሚገኙ የተለያዩ ከተሞችም ህዝባዊ ውይይት በመካሄድ ላይ ነው። ህብረተሰብ አቀፍ የውይይት መድረኩ በየአካባቢው የህዝብ ጥያቄዎች በህዝቡ ሁሉ አቀፍ ተሳትፎ ይፈቱ ዘንድ የጋራ መግባባት መፍጠሪያ እንደሆነም ተገልጿል። ነዋሪዎቹ በተለያዩ ጉዳዮች ዙሪያ ጥያቄዎች እያነሱ ይገኛሉ።
ባንቺ ነው ባንቺ ነው ባንቺ ነው ማማሬ።
መንግስት የሰላም ችግርና የኑሮ ውድነትን የሚቀርፉ ስራዎች ቅድሚያ ሰጥቶ ሊሰራ እንደሚገባ የአዳማ ከተማ ነዋሪዎች ጠይቀዋል። መንግስት በወቅታዊ ሀገራዊ ሁኔታ ላይ በአዳማ ህዝባዊ ውይይት እያደረገ ይገኛል። ውይይቱ መንግስት በየቦታው ያለውን የሰላም ችግርና የኑሮ ውድነት መፍታት ላይ ማተኮር ይገባልም ብለዋል። የመልካም አስተዳደር እጦትና የሙስና ተግባር ህብረተሰቡን እየፈተነ እንደሚገኝም ነዋሪዎቹ ገልጸዋል። አሁን ተመልሰን ወደ አፋር ክልል ዜና እንመለስና በተለይ የአፋር ክልል ምክር ቤት የተለያዩ ውሳኔዎችን በማሳለፍ ውሳኔ አሳልፎ በጀቱን ውሳኔ አሳልፎ ውይይቱን አጠናቋል። በዚህ ውይይቱ ላይ እንግዲህ ከ253 ሚሊዮን ብር በላይ ተጨማሪ በጀት እንዳጸደቀ ነው እየተነገረ የሚገኘው። ይህንኑ ውይይት የተከታተለው ሪፖርተራችን ተስፋዬ ጫኔ ተጨማሪ መረጃ ሊሰጠን አሁን በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ፣ ቅድም ስላላገኘውህ ዜናዎቹን አለፍ አድርጌ ነበረ። ምናልባት በተለይ የአፋር ክልል ምክር ቤት የተለያዩ ውሳኔዎችን እንዳሳለፈ በመግቢያችን ጠቁመናል እና ምን ምን ውሳኔዎች ናቸው ያሳለፋቸው? በተለይ ከተጨማሪ በጀቱ በተጨማሪ ያሳለፋቸው ውሳኔዎችና የተቀመጡ አቅጣጫዎችም ካሉ አንድ ላይ ብትነግረን።
መልካም፣ አመሰግናለሁ መሰለ። እንግዲህ ቀደም ሲል አንተም ለማንሳት እንደሞከርከው የአፋር ክልል ስድስተኛው ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛውን ጉባኤ ነው በዚህ በሰመራ ከተማ ሲያካሄድ ለ2 ቀናት ሲያካሄድ የነበረው። እንግዲህ የተለያዩ ጉዳዮችን ነው፣ በተለይ ከወቅታዊ ጉዳዮች ላይ ነው ሪፖርቱ ትኩረቱን አድርጎ የነበረው። በሀጂ አወል አርባ የክልሉ ርዕሰ መስተዳድር ቀርቦ የነበረው አጠቃላይ ሪፖርት ትኩረቱን ያደረገው በወቅታዊ ጉዳዮች ላይ ነበር። በተለይ ደግሞ እንደሚታወቀው የአሸባሪው የህወሓት ቡድን በዚህ በአፋር ክልል ላይ አጠቃላይ እንደ ኢትዮጵያ ከከፈተው ጦርነት በተጨማሪ በዚህ በአፋር ክልል ኪልቢትረሱ የሚባለው ወይም ደግሞ ዞን 2 በሚባለው አካባቢ አምስት ወረዳዎችንና ከዛ በላይ አካባቢዎችን ወረራ ፈጽሞ በርካታ ዜጎችን እየተፈናቀሉ ነው የሚገኘውና እናቶች፣ ህጻናት፣ በርካታ ህጻናትና እንደዚሁም እናቶች ጭምር በየጫካው እየወለዱ መሆኑን በጣም በትኩረት ሲነጋገርበት ነበር። የምክር ቤቱ አባላትም በጥያቄነት ሲያነሱት ነበር። እነዚህን ዜጎች በአጭር ጊዜ ማቋቋም ያስፈልጋል፣ ጦርነቱንም እንደዚሁ መቀልበስ ያስፈልጋል የሚሉ ትኩረት ሰጥተው ሲናገሩ ነበር የምክር ቤቱ አባላት ሲደመጥ የነበረው ማለት ነው በሁለት ቀናት ስብሰባው። ከዛ በተጨማሪ ስናነሳው እንደነበረው ከሰሞኑም የኑሮ ውድነቱም እንደዚሁ እንደ ሀገር ደረጃ ቢሆንም ችግሩ በዚህ በአፋር ክልልም በጦርነቱ ምክንያት ከፍተኛ የሆነ የኢኮኖሚ ጦርነትም ጭምር ነው የተከፈተብን የሚል ነገርና በርካታ ኮንትሮባንዲስቶች በአካባቢው ተጨማሪ ግብዓት፣ ተጨማሪ ገንዘብ ለማግኘት በርካታ ስራዎችን እየሰሩ ነው የሚገኘው። ከዛ በተጨማሪ ደግሞ እነዚህ ኮንትሮባንዲስቶች ለህወሓት የሽብር ቡድን ጭምር ማቴሪያሎችን ወይ ደግሞ ድጋፎችን እያደረጉ ነው የሚገኘው በድብቅና ይሄ ደግሞ በአጠቃላይ በክልሉ ህዝቡ ላይ ከፍተኛ የሆነ ተጽዕኖን እያሳደረ ነው የሚገኘው። እነዚህም ትኩረት ሊደረግባቸው ይገባል የሚል ነገር ሲነሳ ነበር። ከዛ በተጨማሪም በተለይ ደግሞ በቆላ ስንዴ ጭምር ከፍተኛ አቅም ያለው አካባቢ በመሆኑ ምክንያት ጦርነቱ ጎን ለጎን በርካታ ስራዎች ተሰርተዋል። ነገር ግን ከዚህ በላይ እንደ አቅሙ ሊሰራበት የሚገባል የሚል ነገር በአባላቱ ሲነሱ ነበርና አጠቃላይ ጠቅልላ አድርገው እንግዲህ የክልሉ ርዕሰ መስተዳድር ሀጂ አወል አርባ ለእነዚህ ጥያቄዎች ምላሽ ሰጥተዋል። በትላንትናው ምሽትም እንደዚሁ በሰፊው ነበር የተነሱ ጥያቄዎች ላይ ምላሽ ሲሰጡ የነበረው። በተለይ ከወቅታዊ ጉዳይ ላይ ቀደም ሲል ለማንሳት እንደሞከርኩት ይህ የሽብር ቡድኑ በዚህ በአፋር ክልል ላይ የከፈተውን አጠቃላይ የጦርነትና የስነ ልቦና ጦርነት፣ አጠቃላይ ምሪል የሆነውም ጦርነት እሱን ለመመከት በርካታ ስራዎች መሰራት እንዳለባቸው ነው እሳቸው ያነሱት። ከሁሉ በላይ ግን በተለይ የአፋር ክልል ከአሁን በፊትም ታሪክ ሰርቷል። ይህን የሽብር ቡድን በአማራ ክልል እንዲሁም በአፋር ክልል የተለያዩ ዞኖች ላይ ወረራ ፈጽሞ ነበር። ነገር ግን በተደረገበት የመልሶ ማጥቃት እርምጃዎች የአፋር ሕዝብም ከፍተኛ ዋጋ ከፍሎ ይህንን ቡድን ከዚህ ከክልሉ እንዲወጣ አድርጎ ነበር። አሁን ላይ እንግዲህ በዚህ በዞን 2 ያደረገውን እያደረገ ያለውን ወረራ ለመቋቋም በመጀመሪያ ደረጃ ይሄ የአፋር ሕዝብ በሰፊው ሊሰራበት ይገባል፣ በባለቤትነት ሊንቀሳቀስ ይገባል። በተለይ የሚነዙ አሉባልታዎችን፣ በማህበራዊ ሚዲያ የሚደረጉ ምንም መሰረት የሌላቸው ውንጀላዎችን በማጣጣልና ትክክለኛው ጦርነት ላይ ምድር ላይ ያለውን ነገር በመከላከል በኩል ሰፊ ስራ ሊሰራ ይገባል የሚል ነገር ነው እሳቸው ያነሱት። ከዛ በተጨማሪ ግን የክልሉ መንግስትና የፌዴራል መንግስት በዚህ በኩል ቁርጠኝነቱ አለው፣ በስፋት ይሰራበታል። በተለይ ደግሞ በተጨማሪነት እሳቸው እንዳነሱት ማለት ነው አመራሩ ህዝቡን mobilize በማድረግ በኩል፣ ህዝቡን በማንቀሳቀስ በኩል በባለቤትነት ከፊት ሆኖ ሊመራ ይገባል። ይሄ ኃላፊነት አለበት የክልሉ አመራሮች የሚል ነገር እሳቸው አንስተዋል። ለዚህ ደግሞ ወጣቶች፣ በተለይ ደግሞ የአካባቢው ወጣቶች ይህንን የሽብር ቡድን እንቅስቃሴ የሚያደርገውን እንቅስቃሴ ለመመከት በሚደረገው ጥረት የትኛውንም የሆነውን በተለይ ደግሞ የጸጥታ አካላትን እንዲቀላቀል፣ የክልሉ ልዩ ኃይል፣ የክልሉን ፖሊስና ሌሎች የጸጥታ ተቋማትን እንዲቀላቀል በሰፊው እንደሚሰራ ነው እሳቸው ያነሱት። ከዛ በተጨማሪ ግን ህዝቡ በባለቤትነት ሊመራው ይገባል። በሎጂስቲክ በኩል መንግስት ዝግጅት እያደረገ ነው የሚገኘው። ይሄ ዝግጅት አጠቃላይ የሚያስፈልጉ ጦርነቱን ለመቀልበስ የሚያስፈልጉ ዝግጅቶች ላይ በሰፊው እየሰራ ነው የሚገኘው ብለዋል። አጠቃላይ የማህበረሰቡ ርብርብ ከአፋር ክልል በተጨማሪም እንደ መላው ኢትዮጵያም በርካታ ስራዎች ሊሰሩ ይገባል የሚል ነገር ነው ሀጂ አወል አርባ በዚህ በሰጡት ምላሽ ላይ ሲያነሱ የነበሩ። ከዛ በተጨማሪም የተፈናቀሉ ዜጎችንም እንደዚሁ ለማቋቋም ጦርነቱን ከመመከት ጎን ለጎን በርካታ ዜጎች ችግር ላይ ስለሆኑ እነሱን ለማቋቋም በርካታ ስራዎች እየተሰሩ ነው የሚገኙት። ሌሎች ክልሎችም ድጋፍ እያደረጉልን ነው የሚገኙት። ነገር ግን አሁንም በርካታ ድጋፍ የሚፈልጉ በርካታ ዜጎች በመኖራቸው ምክንያት ከክልሉ ውጭ የሚኖሩ ሌሎች ኢትዮጵያውያንም በዚህ በኩል ድጋፍ ሊያደርጉ ይገባል የሚል ነገር ነው በማጠቃለያቸው ላይ እሳቸው ሲያነሱት የነበረው። በመልካም አስተዳደር በሌሎች የልማታዊ ስራዎችም በርካታ ስራዎች እየተሰሩ መሆኑና ነገር ግን በቂ የማይባሉ ስራዎች እንዳሉ እሳቸው አንስተዋል ማለት ነው። እንግዲህ በአጠቃላይ የስብሰባውን መጠናቀቅ ተከትሎ የተለያዩ ውሳኔዎችን ተወስኗል። ቀደም ሲል መሰል አንተም በመግቢያ ላይ ስታነሳ እንደነበረው የመጀመሪያው ነገር የክልሉ አጠቃላይ ተጨማሪ በጀት ማጽደቅ ነው። በዚህም ምክንያት ወደ 253.7 ሚሊዮን ብር ገደማ ተጨማሪ በጀት ስለማስፈለጉና በዚህም ለምክር ቤቱ ቀርቦ ጸድቋል ማለት ነው። ከዛ በተጨማሪ የክልሉ ርዕሰ መስተዳድር ያቀረቡት አጠቃላይ የሪፖርቱ ቃለ ጉባኤው ጸድቋል ማለት ነው። ከዛ በተጨማሪ እንደዚሁም የሴቶችም አጠቃላይ ምክር ቤት ተቋቁሟልና እሱንም የሴቶች ምክር ቤት ተቋቁሞ አጠቃላይ ስራዎችን ወደፊት እንደሚሰራ አጠቃላይ ተቀምጧል ማለት ነው። ከዛ በተጨማሪ የተጓደሉ የቋሚ ኮሚቴ አባላት ምርጫም ተከናውኖ አጠቃላይ ለ2 ቀናት የዘለቀው የዚህ የአፋር ክልል የስድስተኛ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛው ጉባኤ በዚህ መልኩ ተጠናቋል ማለት ነው። መሰለ ወደ አንተ አመሰግናለሁ።
አመሰግናለሁ ተስፋዬ ለሰጠው ማብራሪያ። ተመልካቾቻችን አሁን ወደ ውይይት መድረኮቹ ወደሚያተኩሩ ዜናዎች እንለፍ። ወደ ባህር ዳር፣ በተለይ የባህር ዳር ከተማ ነዋሪዎች እንደሚሉት መንግስት የሰላም እጦት፣ የልማትና የመሳሰሉ በየወቅቱ ለሚነሱ የህዝብ ጥያቄዎች አፋጣኝ ምላሽ አለመስጠቱን ነው ከህዝብ አለመስጠቱ ደግሞ ከህዝብ እየነጠለው መሆኑን ነው የባህር ዳር ከተማ ነዋሪዎች የተናገሩ የሚገኙት። ነዋሪዎቹ ይህን ያሉት በባህር ዳር ከተማ እየተካሄደ በሚገኘው ህዝባዊ ውይይት መድረክ ላይ ነው። ይህንኑ መድረክ እየተከታተለች የምትገኘው ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። እንደምን ዋልሽ ራሄል? በተለይ ነዋሪዎቹ በአሁኑ ሰዓት እያነሱት ያሉት ጥያቄዎች አሉና ምንም ምላሽም እየተሰጡ ነው። እዚህ ካነሳሻቸው ጥያቄዎችን በተጨማሪ ሌሎች ምን ጥያቄዎች ተነሱ የሚለውን ብታሻግርልን።
አመሰግናለሁ መሰለ። እንግዲህ በባህር ዳር እየተካሄደ የሚገኘው የህዝብ መድረክ ከብልጽግና ፓርቲ ጉባኤ በኋላ በድህረ ጉባኤ ህብረተሰቡ በፓርቲ የተላለፉ ውሳኔዎች ምን ይመስላሉ፣ እንዲሁም ደግሞ የተቀመጡ አቅጣጫዎች የትኞቹ ናቸው፣ ለዚህ ደግሞ ህብረተሰቡ ምን አይነት ድጋፍ ማድረግ አለበት የሚለው ላይ እና የህዝብ የልማት የመልካም አስተዳደር እንዲሁም በአጠቃላይ በሀገሪቱ ስላለው እንቅስቃሴ ያላቸውን ጥያቄዎች የሚያቀርቡበት ከመንግስት አመራሮች ጋር የሚወያዩበት መድረክ ነው። በዚህ መድረክ ርዕሰ መስተዳድር ዶክተር ይልቃል ከፋለ እንዲሁም ደግሞ በኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፈቃዱ እንዲሁም የባህር ዳር ከተማ ተቀዳሚ ከንቲባ ዶክተር ድረስ ሳህሉ እየመሩት የሚገኙ ነው። በጣም በርካታ ህዝብ ነው በሙሉ ዓለም የባህል ማዕከል በታችኛውም በላይኛውም የህዝብ መያዣ ወንበሮች በሙሉ የተገኘ በጣም በርካታ ህዝብ ነው ያለው። ብዙ አጀንዳ ሀሳቦችም እየተነሱ ነው የሚገኙት። እንግዲህ በመድረኩ መክፈቻ ላይ ርዕሰ መስተዳድር ዶክተር ይልቃል ከፋለ እንደተናገሩት የብልጽግና ፓርቲ በጉባኤው በርካታ ውሳኔዎችን አሳልፏል፣ አቅጣጫዎችንም አስቀምጧል። በተለይ በጉልህ ያነሱት የጽንፈኝነት ሁኔታን ነው። በዚህ በብልጽግና በመጀመሪያው ጉባኤው በሀገሪቱ እዚህ ጫፍ እንድትደርስ ያደረገውን ጽንፈኝነት መታገል ብሎም ማስወገድ እና በሀሳብ የበላይነት የሚመራ የፖለቲካ ስርዓት እንዲሁም ማህበረሰባዊ እሴት መፍጠርን ቀዳሚ አድርጎ ነው ያስቀመጠው ብለዋል። በተለይም ደግሞ እንግዲህ ጽንፈኝነት ስንል በሃይማኖት ሊሆን ይችላል፣ በማንነት እንዲሁም በፖለቲካ እሳቤ የኔ ነው የሚቀድመው ወይም የኔ ይበልጣል የሚሉ ጫፍ ላይ የቆሙ እሳቤዎች መገለጫ ነው። ከዚህም ባሻገር በአገልግሎት ዘርፍ ደግሞ ፍትሐዊ የሆነና ተደራሽ የሆነ የአገልግሎት ችግር መኖር፣ ተደራሽ አለመሆን፣ የፍትሐዊነት ችግር መኖር እንዲሁም ደግሞ ሙስናና ብልሹ አሰራሮች በዚህ ዘርፍ እጅግ በጉልህ የሚታዩ መሆኑና ሀገሪቱን አሁን ስጋት ላይ የጣሏት መሆኑ ተነስቷል። እንዲሁም ሀገሪቱ አሁን በጦርነት ስጋት ላይ ነው ያለችው በአሸባሪው ህወሓት ወረራ ምንም እንኳን በመጀመሪያው ምዕራፍ ድል የተደረገ ቢሆንም አሁንም በቁጥጥር ስር ያሉ አካባቢዎች መኖር በአፋርና በአማራ ክልል ማለት ነው። ከዚህም ባሻገር ደግሞ አሁንም ለጦርነት እያኮበኮበ መሆኑ እየተዘጋጀ መሆኑ አሸባሪ የህወሓት ቡድን ይህንን ስጋት ለመቀልበስ ብሎም ደግሞ የሰላም ደህንነት ለህብረተሰቡ ለማረጋገጥ የህግ የበላይነት ለማረጋገጥ አቅጣጫ መቀመጡን ገልጸዋል። ለዚህም ህብረተሰቡ በርካታ ድጋፎች ሊያደርግ እንደሚገባ ነው ያነሱት። እንግዲህ በጣም በርካታ ከሚባሉ አቅጣጫዎች እነዚህን ካነሳ ወደ ህብረተሰቡ ጥያቄዎች ልለፍ። በእነዚህ አቅጣጫዎች መሰረት አድርጎ የህብረተሰብ ጥያቄዎች መነሳት ጀምረዋል። በዚህ መድረክ በዋናነት የህብረተሰቡ የሰላም እጦት እንዲሁም የደህንነት ችግር በየአቅጣጫው ተነስቷል። በተለይ የአማራ ህዝብ በዚህ ከለውጡ በኋላ እጅግ በጣም ዋጋ እየከፈለ መሆኑ ነው የተነሳው። በኦሮሚያ ክልል፣ በአማራ ክልል በአሸባሪ ህወሓት ወረራ በውስጥ ማለት ነው፣ እንዲሁም በመተከል በቤንሻንጉል ጉሙዝ ክልል በሁሉም አቅጣጫዎች የአማራ ህዝብ የተወጠረበት ጊዜ ነው። ለዚህ ለውጥ በከፈለው ዋጋ ልክ ተጠቃሚ አልሆነም የሚሉ የህብረተሰብ ሀሳቦች እየተነሱ ነው የሚገኙት። በከተሞች የሰላም የህግ የበላይነት አለመረጋገጥ እንዲሁ ትልቅ የህዝብ ችግር መሆኑን አንስተዋል። ቀደም ተብሎ አርስተ ዜናውም ላይ እንደተገለጸው ደግሞ የህዝብ ችግሮችን ቀድሞ መፍትሄ አለመስጠት፣ የህዝብ ጥያቄዎችን ቀድሞ በትኩረት አለመፍታት ደግሞ ህብረተሰቡን እያሻከረ መሆኑን ነው በመድረኩ የተነሱ የህብረተሰብ ክፍሎች ያነሱት። ለአብነትም በተለያየ ጊዜ የሚነሱ የልማት፣ የሰላም እንዲሁም ደግሞ የመልካም አስተዳደር ችግሮች በመንግስት አፋጣኝ ምላሽ ሲሰጣቸው አይታይም። በይደር የሚተው ቸል የሚባሉ በመሆኑ ህብረተሰቡን ከአገልጋዩ የመንግስት አካል ጋር እያቃረነው መሆኑን ነው የገለጹት። በዋናነት የኑሮ ውድነትን አስመልክቶ እንግዲህ ታችኛው ህብረተሰብ ላይኛው ህብረተሰብ በማይባል ሁኔታ የኑሮ ውድነት እጅግ ማህበረሰቡን እያስጨነቀ የሚገኝበት ጊዜ ነው። መንግስት ለዚህ ትኩረት ሊሰጥ ይገባል የሚሉ ጥያቄዎችም ተነስተዋል። በዋናነት እንግዲህ የገበያ ማረጋጋት ትኩረት ሊሰጠው እንደሚገባ ነው የተገለጸው። ምንም እንኳን የኑሮ ውድነቱ ከውጭ በሚገቡም በሀገር ውስጥ በሚመረቱ ምርቶችም ላይ በእኩል ደረጃ ህብረተሰቡን እያስቸገረ ያለ ቢሆንም በሀገር ውስጥ ባሉ ምርቶች ላይ ግን መሰረታዊ የሆነ ለውጥ ሊመጣ እንደሚገባ ገልጸዋል። ያልተገባ የዋጋ ጭማሪ የሚያደርጉ እንዲሁም ደግሞ ገበያ መሰወር የሚያደርጉ ነጋዴዎች ላይ እርምጃ ሊወሰድ እንደሚገባ ነው ያነሱት። በዋናነት ደግሞ እንግዲህ ከጽንፈኝነትንም አስመልክቶ የመድረኩ ተሳታፊዎች ጉልህ ሀሳቦችን አንስተዋል። በሀገሪቱ ጽንፈኝነት እጅግ ትልቅ ፈተና መሆኑ፣ በዚህ ደግሞ የአማራ ሕዝብ በየሚገኝበት አካባቢ ሁሉ ውጥረት እንዲገጥመው፣ በማንነቱ እንዲፈናቀል፣ በማንነቱ እንዲሞት፣ እንዲገደል እየሆነ ነው ብለው አንስተዋል። ይህ ደግሞ እንደ ሕዝብ እጅግ አስቸጋሪ ስሜት ውስጥ እንደከተታቸው ነው የገለጹት። ቀደም ብዬ እንደገለጽኩት የኦሮሚያን፣ የቤኒሻንጉል መተከልን እንዲሁም ደግሞ በክልሉም ውስጥ አሁን በረሃብ በጦርነት ውስጥ ስላሉ የራያ የዋግምራ አካባቢዎች እንዲሁም የጎንደር አካባቢዎች የሰሜን ጎንደር አካባቢ ነዋሪዎች ያሉበትን የችግር አንስተዋል። ነዋሪዎቹ መንግስት ለዚህ አፋጣኝ ትኩረት ሊሰጥ እንደሚገባ ነው የገለጹት። ለዚህም ህብረተሰቡ ሙሉ ድጋፍ ለማድረግ ዝግጁ መሆኑን ገልጸዋል። እንደባለፈው ጊዜ በህልውና ዘመቻ ከፊት ለመሰለፍ ለወገን ለመቆም እጅግ ቁርጠኛ መሆናቸውን ገልጸዋል። ጽንፈኝነትን በተመለከተ እንግዲህ በአሸባሪው ሸኔ ምክንያት እየተጨነቀ ላለው ማህበረሰብም ህብረተሰቡ እዛው አጠገብ ያለው የኦሮሚያ ህዝብ፣ አጠገብ ያለው የኦሮሚያ አስተዳደርና አጠቃላይ መንግስት ደግሞ ትኩረት በመስጠት ይህንን ችግር ሊፈታ እንደሚገባ ነው የገለጹት። በአሁኑም ሰዓት ይህን መረጃ እያስተላለፍኩበት ባለሁበትም ሰዓት ጥያቄዎች ለመንግስት አመራሮች እየቀረቡ ነው የሚገኙት። ሌሎች ጥያቄዎች ምን ይመስላሉ የሚለውን ደግሞ በሌሎች የዜና ሰዓቶቻችን ከነምላሾቻቸው ይዘን የምንቀርብ ነው የሚሆነው። አመሰግናለሁ።
አመሰግናለሁ ራይል። ተመልካቾቻችን፣ በተመሳሳይ ደግሞ በዚሁ በጎንደር ከተማም ደግሞ ህዝባዊ የውይይት መድረክ እየተካሄደ ነው። ነዋሪዎቹ በተለይ በሰላምና በጸጥታ፣ በመልካም አስተዳደር እንዲሁም በተለያዩ ጉዳዮች ላይ ጥያቄዎች እያነሱ ነው የሚገኙት። ይህንኑ ውይይት እየተከታተለ የሚገኘው ሪፖርተራችን የነዋጋቸው በቀጥታ የስልክ መስመራችን ላይ ይገኛል። ማብራሪያ ሊሰጠን። እንደምን ዋልክ? ይሄ ነው
እንደምን ዋልክ መሰለ።
ደህና። እንዴት ነው የጎንደር ከተማ የህዝብ ውይይት መድረክ ላይ ነዋሪዎቹ እያነሱት ያሉ ጥያቄዎች አሉ? እንደው በዝርዝር ምን ይመስላሉ? የተነሱም መልሶች ካሉ ወደ በኋላ እንመጣለን።
መልካም፣ እንግዲህ አንተም ቀደም ሲል እንዳነሳው በመግቢያ በዚህ በጎንደር ከተማም የጎንደር ከተማ ነዋሪዎችና የአካባቢው ነዋሪዎች ከመንግስት ከፍተኛ አመራሮች ጋር ውይይት እያደረጉ ነው የሚገኙት። እንግዲህ በውይይቱ ተገኝተው መድረኩን እየመሩ የሚገኙት የኢፌዴሪ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ እንዲሁም የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መለስ አለሙ ናቸው። እነሱ መድረኩን እየመሩት ነው። በመድረኩ ላይ እንግዲህ መነሻ ጽሁፎች ቀርበዋል። እነሱን ተከትሎ እንግዲህ የተለያዩ ጥያቄዎች ከነዋሪዎች እየተነሱ ነው የሚገኙት። በዋናነት የተነሱ ጥያቄዎችን ለማየት ያህል የጎንደር ከተማ ነዋሪዎች የዜጎች ደህንነት ጉዳይ እጅግ ከፍተኛ ትኩረት ሊሰጠው ይገባል የሚል ጥያቄ አንስተዋል። በተለይም ደግሞ በኦሮሚያ ክልል ምዕራብና ምስራቅ ወለጋ አካባቢ እንዲሁም ደግሞ በቤንሻንጉል ጉሙዝ ክልል ዜጎች፣ ንጹሐን ዜጎች፣ ከፖለቲካ ጋር ግንኙነት የሌላቸው ዜጎች በማንነታቸው ጥቃት እየደረሰባቸው ነው። ዜጎች እየሞቱ እየተፈናቀሉ ነው የሚገኙት። ለዚህ ጉዳይ ከፍተኛ ትኩረት ሊሰጠው ይገባል። የመንግስት የመጀመሪያውና ጥቂቱ ኃላፊነት የዜጎችን ደህንነት የማስከበርና የማረጋገጥ ጉዳይ በመሆኑ ለዚህ ጉዳይ እልባት ሊሰጠው ይገባል የሚል ጠንከር ያለ ጥያቄ አንስተዋል። ከዛ ውጪ የህገ መንግስቱ ጉዳይም ተነስቶ ነበር። በአሁኑ ሰዓት ስራ ላይ ያለው የኢትዮጵያ ህገ መንግስት የአማራ ህዝብ ከረቂቁ ጀምሮ ያልተሳተፈበትና ያልተወከለበት በመሆኑ አሁን ላይም እየተፈጠሩ ላሉ ችግሮች መነሻው ይሄ ህገ መንግስት በመሆኑ መንግስት ይሄ ህገ መንግስት እንዲሻሻል አትኩሮ ሊሰራ ይገባል የሚል ጥያቄም አንስተዋል። ከዛ ውጪ በዚህ በወልቃይት ጠገዴና ሰቲት ሁመራ ዞን በተመለከተም ጥያቄ አንስተዋል ነዋሪዎቹ። ይህም ምንድን ነው? አሁን ላይ በአካባቢው የመንግስት መዋቅር ተዘርግቶ ዜጎች ማህበራዊ አገልግሎቶችን እንዲያገኙ እየተደረገ ነው። ነገር ግን በበጀት የተደገፈ መዋቅር አይደለም ያለው። አሁን ላይ አመራሮቹም ሆነ የተለያዩ የመንግስት ባለሙያዎች ያለ ደሞዝ ነው እዛ አካባቢ እየሰሩ የሚገኙ። ስለዚህ መንግስት ለዚህ ዞን በጀት በጅቶለት እንደ ሌሎቹ አካባቢዎች እንደ ሌሎቹ ዞኖች በበጀት የተደገፈ ስራ እንዲሰራ ጠይቀዋል ማለት ነው። ከዛ ውጭ ወደ ጎንደር ከተማም ስንመጣ የጎንደር ከተማ ሰላምንና ጸጥታዋን የሚያናጉ በርካታ ተግባራት ይፈጠራሉ፣ ይከሰታሉ። እነዚህን ነገሮች ከመቅረፍ አኳያ አሁንም ችግሮች በመታየታቸው እነዚህ ትኩረት ሊሰጣቸው ይገባል የሚል ነገር አንስተዋል። ለምሳሌ የጥይት ተኩስ በስፋት ይታያል እዚህ ጎንደር ከተማ ላይ። ከዚህ ጋር ተያይዞ ደግሞ የሰዎች እገታም እንዲሁ በስፋት የሚታይ ነገር ነው። በዚህ ምክንያት የከተማዋ ነዋሪዎች እጅግ ከፍተኛ ስጋት አለባቸው። መሳሪያ የያዙ ጥይት እየተኮሱ በመጠጥ ቤቶች እና በተለያዩ አካባቢዎች እንቅስቃሴ ማድረግ በጣም የተለመደ ከመሆኑ የተነሳ ይሄ የከተማዋንም ስም ያበላሸ፣ ጎንደር ከተማ ታሪካዊ ከተማ ናች፣ የቱሪስት ከተማ ነች። ነገር ግን ይህንን ስሟንና ገናናነቷን ሊመጥን በማይችል መልኩ አሁን ላይ የጸጥታ ችግሮች እየተስተዋሉ ስለሆነ እነዚህ እንዲፈቱ የሚል ጥያቄ አቅርበዋል። ከመሰረተ ልማት ጋር ተያይዞም የተነሱ ጥያቄዎች ነበሩ በነዋሪዎቹ። ላብነትም ከአዘዞ እስከ ጎንደር ከተማ ያለው 12 ኪሎ ሜትር የሚረዝም መንገድ ከተጀመረ 4 ዓመታትን ቢያስቆጥርም አሁንም ድረስ መጠናቀቅ አልቻለም። ይሄ በመሆኑ ደግሞ በከተማዋ የንግድ እንቅስቃሴ ላይ፣ አጠቃላይ በነዋሪዎች እንቅስቃሴ ላይ ከፍተኛ ፈተና እየፈጠረ በመሆኑ እልባት ሊሰጠው ይገባል የሚል ነገር አንስተዋል። ከመልካም አስተዳደር ጋር በተያያዘም እንግዲህ በተለይም ደግሞ አሁንም ላይ በመንግስት መዋቅር ውስጥ ያሉ ብልሹ ስነ ምግባር ያላቸው አመራሮች አሉ። በህወሓት ዘመን ዜጎችን ግፍ ሲፈጽሙ፣ ጥፍር ሲያስነቅሉና ሲነቅሉ የነበሩ አመራሮች አሁንም ማሊያ ቀይረው አሁንም ላይ አሉና እነሱን የማጥራት ስራ ሊሰራ ይገባል የሚል ነገር አንስቷል። በተለይ መሬት ነክ የሆኑ አገልግሎቶችን ለማግኘት ወደ ተለያዩ አካባቢዎች እንቅስቃሴ በሚያደርጉበት ሰዓት ነዋሪዎቹ እጅ መንሻ የሚጠየቁበት በጣም የተለመደና ነዋሪዎቹን ያማረረ ጉዳይ በመሆኑ በዚህ ረገድም እልባት ሊሰጥ ይገባል የሚሉ ጥያቄዎች እየተነሱ ነው የሚገኘው። እንግዲህ ምላሾችም እየተጠበቁ ነው። ምላሾቹን አካትቼ በሌሎች የዜና ውርጃ ሰዓቶች እመለሳለሁ። መሰለ።
አመሰግናለሁ። ይህ ነው ለሰጠው ማብራሪያ። አሁን ደግሞ ወደ ቤኒሻንጉል ጉሙዝ አሶሳ ነው የምናመራው። አሶሳም ላይ ህዝባዊ የውይይት መድረክ እየተካሄደ ነው። በተመሳሳይ ነዋሪዎቹም በክልሉ ያለውን የሰላምና የጸጥታ የመልካም አስተዳደር ችግሮችን እያነሱ ነው የሚገኙት። በዚህ ጉዳይ ላይ ይህን ውይይት የተከታተለ የሚገኘው ሪፖርተራችን ጀማል አህመድ አሁን በቀጥታ ስልክ መስመራችን ላይ ይገኛል። እንደምን ዋልክ ጀማል?
ደህና መለሰ፣ እንዴት ናችሁ?
ደህና። ምን የተለየ ነገር አለ? በተለይ በዚህ በአሶሳ የውይይት መድረክ ላይ የሚነሱ ዋና ዋና ጥያቄዎች ምን ምን ናቸው ጎልተው የወጡት? በእነሱ ጥያቄዎች ላይም መልስ የተሰጠም ነገር ካለ ምላሽ ካለ አብረህ ብታቀርብልን።
አመሰግናለሁ መለሰ። እንግዲህ አንተም እንዳልከው በዚህ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ ህዝባዊ ውይይት እየተካሄደ ነው። የክልሉ ከፍተኛ አመራሮች የተለያዩ የማህበረሰብ ክፍሎችን በተለያዩ ጉዳዮች ላይ በማወያየት ላይ ይገኛሉ። በዚህ መድረክ እንግዲህ በርካታ ጉዳዮችን ነው ተሳታፊዎች እያነሱ የሚገኙት። ቀዳሚው ጉዳይ በቤንሻንጉል ጉሙዝ ክልል የሚታየው የጸጥታ ችግር በተለያዩ ዞኖች፣ በተለያዩ ወረዳዎች አሁንም ያልቀነሰ ችግር አለ። ስለዚህ ይህ የጸጥታ ችግር የዜጎችን ሕይወት ከመቅጠፍ አንጻር በተለይ ደግሞ ሰላማዊ ዜጎች ከጊዜ ወደ ጊዜ እየተባባሰ የመጣው የግድያ ሁኔታ ሊቆም ይገባል፣ መንግስት እዚህ ላይ ትኩረት ሰጥቶ ሊሰራ ይገባል የሚል ጥያቄ ነው እየተነሳ ያለው። በተለይ ደግሞ በመተከል ዞን ለረጅም ጊዜ ለዓመታት የዘለቀው የሰላም እጦት ችግር መንግስት ከፍተኛ ትኩረት ሰጥቶ ሊቀርፈው ይገባል የሚል ተደጋጋሚ ጥያቄዎች፣ አስተያየቶች ናቸው በመድረኩ እየተነሱ ያሉት። ከዛም ባለፈ በካማሽ ዞንም ተመሳሳይ ችግሮች አሉ። ከሰሞኑ የእርቅ ሰላም ሂደቶች ቢኖሩም አሁንም ችግሩ ሙሉ ለሙሉ ያልተፈታ ስለሆነ መንግስት ትኩረት ሊሰጥበት ይገባል የሚሉ ሀሳቦች አሉ። በአሶሳ ዞንም በተለያዩ ወረዳዎች እንዲሁ ችግሮች አሉ፣ የጸጥታ ችግሮች። እነዚህ ላይ መንግስት ጠቅላላ የሰላም ማስከበር ስራ ሊሰራ ይገባል። አስተማማኝ ሰላም ሊያሰፍን ይገባል። ሰላሙ ሲሰፍን ከሱ ጋር ተያይዞ የመልካም አስተዳደር ችግሮች፣ የልማት ጥያቄዎች ሊፈቱ የሚችለው ቅድሚያ ሰላሙ ሲፈታ ነው የሚል ሀሳብ ነው እየተነሳ ያለው። በዋናነት በሁለተኛ ደረጃ ሲነሳ የነበረው አሁንም እየተነሳ ያለው የኑሮ ውድነት ጉዳይ ነው። በተለይ አሶሳ ከተማ ላይ የሚታየው የኑሮ ውድነት ችግር ከጊዜ ወደ ጊዜ እየተባባሰ እንደሆነ ነው ነዋሪዎቹ በመድረኩ እያነሱ የሚገኙት። ለዚህ ደግሞ ትልቁ ችግር አሁንም ከጸጥታ ችግሩ ሳንወጣ በተለይ የአሶሳ አዲስ አበባ መንገድ የትራፊክ ፍሰቱ እንደ ከዚህ በፊቱ አይደለም። በተለይ ከአዲስ አበባ የሚመጡ የተለያዩ የምርት አይነቶች እየገቡ አይደለም ወደ አሶሳ ከተማና ይህ ራሱን የቻለ ለኑሮ ውድነቱ ከፍተኛ አሉታዊ ጫና ፈጥሯል። ስለዚህ የመንገዱን ደህንነት መንግስት ከተለያዩ አካላት ጋር እንደ ፌዴራልም ከኦሮሚያ ክልል ጋር በመሆን ሊፈታው ይገባል ሲሉ በአጽንኦት ነው ጥያቄያቸውን እያቀረቡ ያሉት። በዚህ መድረክ እንግዲህ የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን እና የመከላከያ ሚኒስትሩ ዶክተር አብርሃም በላይ ተገኝተው ውይይቱን እየመሩ ነው የሚገኙት። ጥያቄዎች እየተነሱ ነው አሁንም ያለው። በቀጣይ ምላሽ የሚሰጥበት ጉዳይ ይኖራል። ምላሾቹን አሰባስበን ደግሞ በቀጣይ የዜና ወጃ ሰዓት የምናደርስ ይሆናል። መለስ።
አመሰግናለሁ ጀማል።
ተመልካቾቻችን፣ እንግዲህ በተለያዩ አካባቢዎች የውይይት መድረኩ እየተካሄደ ነው። በ7 ሰዓቱ የዜና እወጃችንም ደግሞ በሁሉም ከተሞች ያሉትን ውይይቶች ምን እንደሚመስሉ ወደ እናንተ የምናደርስ ይሆናል። አሁን ከውይይቶቹ ወጣ ወዳሉ ዜናዎች አልፋለሁ። የአዊ ብሔረሰብ አስተዳደር በአሸባሪው ቡድን ከዋግምራ ብሔረሰብ ዞን ለተፈናቀሉ ወገኖች የሚውል ከ3 ሚሊዮን ብር በላይ የሚገመት የምግብ ድጋፍ አደረገ። ድጋፉ ከ700 በላይ ኩንታል እህልና 166 ካርቶን የዕለት ምግብ መሆኑን የገለጹት የአስተዳደሩ ጽሕፈት ቤት ኃላፊ አቶ ይርጋ ወሌ ችግሩ እስከሚቀረፍ ድጋፋቸው ቀጣይነት ይኖረዋል ብለዋል።
ለዋግኽምራ ብሔረሰብ አስተዳደር ላይ ለሚገኙ ተፈናቃይ ማህበረሰቦች ከአዊ ብሔረሰብ አስተዳደር ህዝብ የተላከውን 723 ኩንታል እህልና 166 ካርቶን ብስኩት ይዘን የመጣ ነው። ጠቅላላ ሲገመት ከ3 ሚሊዮን በላይ ሀብት፣ ከ3 ሚሊዮን በላይ ብር ይሆናል ብለን ነው የምንገምተው። ርብርብ ማካሄድ መቻል አለብን። ይህን ችግር ለመወጣት አንድ አካል ብቻ የሚወጣው ጉዳይ አይደለም። ከመንግስት ብቻ የሚጠበቅ አይደለም። ማህበረሰቡ የእርስ በርስ ትስስሩን አጠናክሮ መቀጠል አለበት። አለንላችሁ ማለት አለብን ለተጎዳው ማህበረሰብ። ስለዚህ ትስስሩ ከፍ ያለ ነው። ከዚህ በፊት ከነበረው ለወገን ደራሽ ወገን ነው የሚለውን መርህ ከፍ ያደርገዋል ብዬ አስባለሁ።
የዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ኃላፊ ደስታ ጌታሁን እንዳሉት የተፈናቃዩ ቁጥር እየጨመረ በመሆኑ ችግሩ ዘላቂ መፍትሄ እስኪያገኝ ድረስ የጋራ ትብብር እንደሚያስፈልግ ገልጸዋል።
ከአዊ ብሔረሰብ አስተዳደር ህዝብ ለወገን ደራሽ ወገን ነው በሚል ከልብ በመነጨ ወገንተኝነት ይሄ የምታዩትን ከ723 ኩንታል በላይ በገንዘብ ሲተመን ከ3 ሚሊዮን ብር በላይ የተለያዩ ድጋፎች ቀርቦልናል። ይሄ በጣም ከልብ በተፈናቃዩ ስም ምስጋናችን እናቀርባለን። እንግዲህ ከ61 ሺህ ህዝብ በላይ መፈናቀል የሁሉንም ወገኖች ርብርብ ይጠይቃል። አሁን የተጀመረውን ተጠናክሮ መቀጠል አለበት። አገር አቀፍ ሀገር ውስጥ ያሉ የተለያዩ ግብረሰናይ ድርጅቶችም አጠቃላይ የዓለም አቀፍ ግብረሰናይ ድርጅቶችም ርብርብ ማድረግ አለባቸው። የስራው ባለቤት የሆነው መንግስት ደግሞ ትኩረት ሰጥቶ መስራት መቻል አለበት። እየሰራ ነው ያለበት ያለው።
ወደ ውጭ ዜና እናልፋለን። አሜሪካና አጋሮቿ